አብሽር። ናም እስልምና ያስለቅሳልም ሀቅ ነው። ክብራችንም ነው፣ ህይወታችንም ነው፣ መኖሪያችንም ነው፣ መሞቻችንም ነው ዲናችን። ያንን አስቦ ራሱ እዚህ ጋር መሰባሰባችንና እህት ወንድሞችም ይቅርታ መጠየቃችሁ፣ እሱም እህቶቼ ወንድሞቼ ሳላቀው በዲኔ ላይ ያለፍኩት ነገር ካለ አፉ በሉኝ ማለቱ ቀላል ነገር አይደለም። አላህ ስብሓነሁ ወተዓላ ይጨምርለት ይውደድለት። እንደዚህ አደብ በተሞላበት ቆሻሻ ንግግር በሌለበት እንድንነጋገር ዲናችን ነው።
ስለዚህ ምንድን ነው ትልቁ ነገር? አልሐምዱሊላህ አላ ዲን አልእስላም። እስልምና ለእኛ ትልቅ ትርፍ ነው። ብዙ ነገር ያየንበት፣ ብዙ ነገር የምናይበት፣ አላህ ደግሞ ጀነት ሊሰጠን ያዘጋጀበት መንገድ ቢኖር እስልምና ነው። ስለዚህ በእንደዚህ አይነት ቦታ ላይ፣ በእንደዚህ አይነት ሁኔታ ላይ መነጋገር ራሱ፣ ስለ ዲን ማውራት ራሱ ወላሂ ትልቅ ክብር ነው፣ ትልቅ ነገር ነው። ቅድም እንዳልኩት ያው በዛ አይነት ሁኔታ ለተነሳ ነገር ሁሉ ለአላህ ብዬ አፉ ብያለው። ያልሰሙ ሰዎች ደግሞ ያነሱ ሰዎች ካሉ እናንተም መንገር አለባችሁ፣ ማስተካከል አለባችሁ። እስልምናችን አንድ ሁነን ትልቅ ሁነን ዲናችንን ማሳደግ በተቻለን መጠን። እኔ የእምነቱ አባት አይደለሁም፣ ስለ ዳዋም ብዙ ማውራት አልችልም። ግን እስልምናችን ክብራችን ነው። በቃ እስልምናችን ክብራችን ነው። መንሱር ላይ ወንጀል ከእስልምና ውጭ የሆነ ነገር ሲንጸባረቅ ሙስሊሙ ማህበረሰብ feel ማድረጉ ምን ያክል አንድነታችንን ነው የሚያሳየው። ምን ያክል በሌላ በዘር ባንገናኝ፣ በምንም ባንገናኝ፣ እስልምና ግን ሁሉንም ዘር ያካተተና አንድ የሚያደርገን ነገር ነው። ይሄ ትልቅ ነገር ነው። በቃ ልንኮራበት፣ proud ልንሆንበት ይገባል። የሆነ ስህተት ሲፈጠር እንደዚህ ተነጋግሮ solution መፍጠሩ ከሀሜት ከምንም ከብዙ ነገር ያድነናልና ይሄን ለማለት ነው። ከፍ ያለ ሰው ይኖራል ብዬ አስባለሁ። እና የመጀመሪያው ምናልባት አንቺ የምትመልሽልኝ የምትችይ ከሆነ ትመልሽልኛለሽ፣ ካልሆነ ግን ሌላ ሰው ሊመልስልኝ ከቻለ፣ በእስልምና አስተምሮ ከእስልምና ውጪ እምነት ያላትን ሴት ወንድ ልጅ አሰልሞ ሻሃዳ አስይዞ ማግባት ይችላል አይችልም? ይሄ መመለስ ትችያለሽ?
ይችላል፣ ይችላል።
That's it። ይሄን ከቻለ የመጀመሪያውን የመንሱር ያደረገው አጅነብይ ነች፣ እኔ ጋ አልነበረችም። ተገናኘን፣ አወራን። የመጀመሪያ ያደረግኩት ሸሪያ ፍርድ ቤት ነው ይዣት የሄድኩት። እኔ ሸሪያ ፍርድ ቤት ይዤ፣ ይኸው document ኡ፣ ሸሪያ ፍርድ ቤት ወስጃት ሸሪያ ፍርድ ቤት ሻሃዳ አድርጋ ኒካህ ታስሮ ሰርቲፊኬት ወረቀት ሰጡን ማለት ነው። በሸሪያ ፍርድ ቤት በህጉ መሰረት ይሄ እኔና እሷ ነው። ያው ፎቶግራፉን ብዙ ማሳየት ስላልፈለኩ ይሄን አድርጌ ኒካ አስሬ ሸሪያ እስልምና በሚፈቅድልኝ መንገድ ወደ እስልምና ሻሃዳ አድርጋ የአገሪቷ የሸሪያ ፍርድ ቤት ፕሬዝዳንት ሌሎች ሰዎች ባሉበት ቦታ፣ ይህንን እሳቸውም ሸሂድ መሆን ይችላሉ። የሀገሪቷ የእስልምና የሸሪያ ፍርድ ቤት ፕሬዝዳንት በጣም የማከብረው የምወደው በጣም ትልቅ ሰው፣ እሳቸው ባሉበት ሌሎች ዳኞችም ባሉበት ነው ይሄ ሻሃዳ የያዘችው። ሸሪዓም ኒካህ ያደረግኩት ሁሉ ነገር በዚህ መንገድ እስልምናም በማይነካ፣ ምናልባት ሂጃብ ላይኖር ይችላል። ይሄ ስህተት ነው። ከዛ በተረፈ ግን እኔ ጋር በነበረችበት ሰዓት፣ እዚህ በነበረችበት ሰዓት በሸሪያ ፍርድ ቤት ሂጃብ አድርጋ፣ ጅልባብ አድርጋ፣ ሁሉን ነገር እስልምና የሚያዘውን ነገር አድርጋ ሂዳ ነው። በዛ way ነው የተጋባ ነው። ከግማሽ በላይ ሙስሊም ሆኖ ዛሬ ሰላቱ ላይ ድካም ያለበት አለ። ሰው በማማት enjoy የሚያደርግ አለ። ይሄን ነገር ሰምቶ ግን በእርግጠኝነት ከዛሬ በኋላ እንዲያው አላህ ይቅር ይበለኝ ብሎ ሰውየውን ካወቀው አፉ ሊለው፣ ካልሆነ ደግሞ ከዚህ በኋላ ሰው አላማም። በቃ የሰው ሐሜት ምን ያክል ከባድ እንደሆነ እስልምና ሰዎች መንሱር ሙስሊም ነው፣ እኔ ሙስሊም ነኝ ብዬ ሳወራ ከእስልምና የወጣን ነገር ደግሞ ሲያዩ of course ወደ ሐሜት ይሄዳሉ፣ ወደ ሌላ ነገር ይሄዳሉ። ያንን ነገር ለማጥራትና እኔ በተቻለኝ መጠን ሀያቴ በህይወት እስካለ ድረስ፣ ከዚህ ዱንያ እስከሚሄድ ድረስ ሸሪዓና ሸሪዓን ብቻ ነው ይዤ መሄድ የምፈልገው።
ዛሬ ተኝቼ ጠዋት ለሱቢ ልነሳ አላቅም። ከዚህ ከእናንተ አጠገብ ተነስቼ መኝታ ክፍል ልብሴን ቀይሬ መተኛቴንም አላቅም። አላህ ነው የሚያውቀው። ያ ነገር እስኪመጣ ድረስ ግን ላኢላሃ ኢለላህ ሙሐመድን ረሱሉላህ ውስጥ መኖር ነው የምፈልገው። ለእኔ እስልምናዬ ክብሬ ነው። እስልምናዬ ገበናዬ ነው።
አብሽር አብሽር መንሱር ወንድማችን፣ አላህ ሱብሓነሁ ወተዓላ ይጨምርልህ፣ ኢማኑንም ዲኑንም የበለጠ ይጨምርልህ። አብሽር። ናም እስልምና ያስለቅሳልም ሀቅ ነው። ክብራችንም ነው፣ ህይወታችንም ነው፣ መኖሪያችንም ነው፣ መሞቻችንም ነው ዲናችን። ያንን አስቦ ራሱ እዚህ ጋር መሰባሰባችንና እህት ወንድሞችም ይቅርታ መጠየቃችሁ፣ እሱም እህቶቼ ወንድሞቼ ሳላቀው በዲኔ ላይ ያለፍኩት ነገር ካለ አፉ በሉኝ ማለቱ ቀላል ነገር አይደለም። አላህ ሱብሓነሁ ወተዓላ ይጨምርለት ይውደድለት። እንደዚህ አደብ በተሞላበት ቆሻሻ ንግግር በሌለበት እንድንነጋገር ዲናችን ነው።
ስለዚህ ምንድነው ትልቁ ነገር? አልሐምዱሊላህ አላ ዲን አልእስላም። እስልምና ለእኛ ትልቅ ትርፍ ነው። ብዙ ነገር ያየንበት፣ ብዙ ነገር የምናይበት፣ አላህ ደግሞ ጀነት ሊሰጠን ያዘጋጀበት መንገድ ቢኖር እስልምና ነው። ስለዚህ በእንደዚህ አይነት ቦታ ላይ በእንደዚህ አይነት ሁኔታ ላይ መነጋገር ራሱ፣ ስለ ዲን ማውራት ራሱ ወላሂ ትልቅ ክብር ነው፣ ትልቅ ነገር ነው። ቅድም እንዳልኩት ያው በዛ አይነት ሁኔታ ለተነሳ ነገር ሁሉ ለአላህ ብዬ አፉ ብያለው። ያልሰሙ ሰዎች ደግሞ ያነሱ ሰዎች ካሉ እናንተም መንገር አለባችሁ፣ ማስተካከል አለባችሁ። እስልምናችን አንድ ሁነን ትልቅ ሁነን ዲናችንን ማሳደግ በተቻለን መጠን። እኔ የእምነቱ አባት አይደለሁም፣ ስለ ዳዋም ብዙ ማውራት አልችልም። ግን እስልምናችን ክብራችን ነው። በቃ እስልምናችን ክብራችን ነው። መንሱር ላይ ወንጀል ከእስልምና ውጭ የሆነ ነገር ሲንጸባረቅ ሙስሊሙ ማህበረሰብ feel ማድረጉ ምን ያክል አንድነታችንን ነው የሚያሳየው። ምን ያክል በሌላ በዘር ባንገናኝ በምንም ባንገናኝ፣ እስልምና ግን ሁሉንም ዘር ያካተተና አንድ የሚያደርገን ነገር ነው። ይሄ ትልቅ ነገር ነው። በቃ ልንኮራበት proud ልንሆንበት ይገባል። የሆነ ስህተት ሲፈጠር እንደዚህ ተነጋግሮ solution መፍጠሩ ከሐሜት ከምንም ከብዙ ነገር ያድነናልና ይሄን ለማለት ነው።
ለምነወርና
ግን ለወንዶች እንትን ይበልና እናገር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች፣ እንግዲህ የወደፊት ፕሬዝዳንታችሁ እኔ ነኝ መንሱር ጀማል ከሚለው ወንድማችን መንሱር ጀማል በተፈጠረበት ጉዳይ ላይ ዛሬ እህታችን አሲያ ቤት ገብተን ባንደበቱ በሰማነውና እንዲሁም ደግሞ ባሳየን ማስረጃ መሰረት ያለውን እውነታ ማወቅና ማረጋገጥ ችለናል። እንዲሁም ወደ እናንተ ልነግራችሁ የመጣሁበት ዋነኛው ምክንያት እርግጠኛ ባልሆናችሁበት ጉዳይ or ነገር ወንጀል ውስጥ እንዳትገቡ ነው። ያለው እውነታ አሁን ነግራችኋለሁ። ሁላችሁም ይህን ቪዲዮ share እና copy link ማድረጋችሁን እንዳትረሱ። ወደ ዋናው ጉዳይ ስመጣ ለመንሱር ጀማል ሁለት ዋነኛ ጥያቄዎች ተነስተውለታል። የመጀመሪያው ጥያቄ ምንድን ነው? ከራሳችን በላይ የምንወዳቸው ነቢያችን ሰለላሁ ዐለይሂ ወሰለም የሰደበብን ሰው ቤት ገብተህ ስትወያይ ነበር። በዚህ አዝነንብሃል፣ ተከፍተንብሃል፣ እንዴት እዛ ገብተህ ልትወያይ ቻልክ የሚል ነው። መንሱር ጀማል ደግሞ መልስ ከዛ በፊት ይቅርታ አድርጉልኝ ብሎ የይቅርታ ቪዲዮ ሰርቶ ደርሶኝ አይቼዋለሁ። ሁለተኛ አሜሪካን ሆኜ አንዳንድ ችግሮች ሲፈጠርብኝ no ልክ አይደላችሁም ብሎ defend ሲያደርግልኝ ነበረ። በዛ ምክንያት ነው እዛ ቤት ልገባ የቻልኩት። ግን ከራሴም ከሁሉ ነገር በላይ የምወዳቸው ከነቢያችን ሰለላሁ ዐለይሂ ወሰለምና በእስልምናዬ አልደራደርም። ከሁለቱ ነገር የሚበልጥብኝ ምንም ነገር የለም። በዚህ ያዘናችሁ የተከፋችሁ ሁላችሁም ላላ ስትሉ አፍ በሉኝ ብሎ እንግዲህ መልሷል። ሁለተኛ ደግሞ ጥያቄው ያገባሃት ሴት ክርስቲያን ናት ወይስ ደግሞ አስልመህ ነው ያገባሃት የሚል ጥያቄ ነው። እሱም እንግዲህ ሸሪያው በሚፈቅድልኝ መልኩ አስልሜ ሸሪያ ፍርድ ቤት ሄጄ ነው ኒካ ያሰርኩት፣ ይሄው ማስረጃው ብሎ እዚህ ጋር ያስቀመጥኩላችሁ ወረቀት የሸሪያ ፍርድ ቤት ኒካ ያሰሩበት ማስረጃ ነው። እንግዲህ ያለው እውነታ ይሄ ነው። ሌላው ነገር ደግሞ በመጨረሻም እርግጠኛ ሳትሆኑ የሰደባችሁኝም እንዲሁም ደግሞ ቪዲዮ የሰራችሁብኝ እኔ ላላህ ብዬ አፍ ብያችኋለሁ፣ እናንተም አፍ በሉኝ ሲል ተደምድሟል። በመቀጠል እኔም ወንድማችሁ መንሱር ጀማል ካለ ሀብት አንጻር አራት ሴቶች የመሰተር ግዴታ አለብህ፣ ስለዚህ ይሄ ነገር ማድረግ አለብህ ስል እኔም ወስኜበት እሱም okay በቃ ችግር የለም አገባለሁ አራት ሴት ሲል ቃሉን ሰጥቷል። ግን እኔ የዚህ ሙያ ባለቤት ስለሆንኩኝ መንሱር ጀማልን ማግባት የምትፈልጊ እኔን አናግሪኝ፣ inbox አድርጊልኝ። በእኔ ካለፍሽ ነው እሱ የምታገቢው። ከተረከስሽ ጀምሮ፣ ከውስጥ ኢማንሽ ጀምሮ፣ ከእርጋታሽ ጀምሮ፣ ከስርዓትሽ ጀምሮ፣ እንዲሁም ደግሞ አንደኛ ሲያገባሽ ሁለተኛ የምትፈቅጂ፣ ሁለተኛ ሲያገባሽ ሶስተኛ የምትፈቅጂ፣ ሶስተኛ ሲያገባሽ አራተኛ የምትፈቅጂ መሆን አለብሽ። እና በጣም ነው የማመሰግነው። ይሄን ይመስል ነበር። ሁላችሁም ወዳችኋለሁ።
في السماوات وما في الأرض الملك القدوس العزيز الحكيم. هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين. وآخرين منهم لما يلحقوا بهم وهو العزيز الحكيم. ذلك فضل الله يؤتيه من يشاء والله ذو الفضل العظيم. مثل الذين حملوا التوراة ثم لم يحملوها كمثل الحمار يحمل أسفارا. بئس مثل القوم الذين كذبوا بآيات الله والله لا يهدي القوم الظالمين. قل يا أيها الذين هادوا إن زعمتم أنكم أولياء لله من دون الناس فتمنوا الموت إن كنتم صادقين. ولن يتمنوه ولا يتمنونه أبدا بما قدمت أيديهم والله عليم بالظالمين. قل إن الموت الذي تفرون منه فإنه ملاقيكم ثم تردون إلى عالم الغيب والشهادة فينبئكم بما كنتم تعملون. يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع ذلكم خير لكم إن كنتم تعلمون. فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله واذكروا الله كثيرا لعلكم تفلحون. وإذا رأوا تجارة أو لهوا انفضوا إليها وتركوك قائما. قل ما عند الله خير من اللهو ومن